ማዳሟ እያለቀሰች ተቸገርኩኝ፣ ልጆቼም የሚበሉት አጡ፣ ትምህርት ቤትም የሚሄዱበት የመኪና ነዳጅ የለውም ብላ እያለቃቀሰች ብር ተበደረቻት ከ3000 በላይ፣ ከ3000 ሪያል በላይ። መልሽልኝ ስትላትም ካደች። እና ብዙ ነው comment ኡ፣ እንደዚህ እንዲህ ነጭ ስለሚሆን ለማንበብ አይመችም። እናንተ comment ኡን አንብቡ፣ እኔ የሚመስለኝን ልንገራችሁ። ሰላንቺ እህቴ በመጀመሪያ ልል የምችለው እንዴት ነው የማያልፍለት ድሃ ሀብታምን ይጋብዛል የሚባል።
ምን አስታወሰኝ መሰላችሁ? ባለፈው ለታ እኔ እንደተጣላሁኝ ሴትዮ ጋራ በቃ ታመሜ ማር ግዢ በራስሽ ወጪ ምናምን ስትለኝ እሺ በቃ ግዢልኝና የተረፈውን በ cash አውጥተሽ አምጪልኝ ብዬ ሙሉ ገንዘቤን account ላይ ያለውን ወደ እሷ transfer ማረኩላት ማለት ነው። 10 ቀን 20 ቀን የሚሆን ዝም ስትለኝ ጨነቀኝ። ማለት ደሞዜ እንደተከፈለኝ በቢሮ የሚላክልኝ ደሞዜ ሙሉ ተልኮልኛል እና እኔ የላኩላት ደግሞ ዝም ብዬ ስለሆነ የላኩላትኝ ማስረጃ መረጃም የለም፣ ያው የባንክ statement ቢኖረውም ማለት ነው። ግን መካድም ትችል ነበር እና በጣም ጨነቀኝ። እንዲሁ ምን አቅብጦኝ ነው በቃ የላኩላት ምናምንም ተቁነጠነጥኩኝ። ሀቂቀተን ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ባላችሁበት ሰላማችሁ ይብዛ። ክርስቲያን ወገኖችም ሰላም ብያለሁ። ለቤት አዲስ ከሆናችሁ ቪዲዮ like በማድረግ ጀምራችሁ subscribe በማድረግ ቤቴን ተቀላቀሉ ማለት ነው። በመቀጠል እንግዲህ አንዲት እህታችን በጠየቀችው ጥያቄ መሰረት አረቧ አልቅሳ ችግር ችግር ስታወራባት 3000 አበድራ ስትጠይቃት አላቅም ብላ ሸመጠጠቻት ማለት ነው። እናንተም ያው ጥንቃቄ እንድታደርጉና ለእናንተ መማሪያ እንዲሆናችሁ ዘንድ ነው ያመጣሁላችሁ ማለት ነው።
የሚባል ተረት አለ በሀገሬ አባባል ማለት ነው። ስለዚህ እቺ ሴትዮ አሁን ልትመልስላት አትችልም። Already ክህዳለች። ገብቷችኋል? ተሸውዳም በየዋህነትም ይሁን በምንም ለዚህ ሴትዮ ሰጥታታለች። ግን መባል ያለበት አልሰጥሽም፣ እኔም ችግርተኛ ነኝ፣ ቤተሰቦች አንድ ቀን ሊፈልጉ ይችላሉ፣ ይሄ የኔ ደሞዝ ነው፣ አልሰጥሽም ብላ ብሯን መያዝ አለባት። አሊያ ደግሞ አገሯ መላክ አለባት። ሌሎቻችሁ ለአንድ ማዳም አንድ ብር ሊሆን ይችላል እንዳትሰጧቸው፣ እንዳታበድሯቸው፣ ደም ያልቅሱ ሲፈልጉ ማለት ነው። ችግር ላይ ሆና ሰራተኛ መቅጠሯ ሳያንስ እንደገና ደግሞ ልጅቷንም ከራሷ ችግር ጋር አንድ ላይ አድርጋ ማስቸገሯ ሳያንስ እንደገና የለፋችበትንም ገንዘብ ተቀብላ መካድ ማለት ነው። ስለዚህ ይሄ ከባድ ስለሆነ አትስጧቸው። ሲጀመር ከመጀመሪያ አትስጧቸው። በመቀጠል ደግሞ ምንድነው ሊደረግ የሚችለው? እንደዚህ አይነት ጉዳዮች ብዙ ጊዜ ያጋጥሙናል። የመጨረሻው ደረጃ ምንድነው የምናደርገው? مكتب العمل ላይ እንደዚህ جلسة እንቀመጣለን ማለት ነው። ያ ማለት ምንድነው? Like እንደ ፍርድ ቤት ልጅቷ የሆነችውን ነገር ታስረዳለች፣ ማዳም ትጠየቃለች። መጨረሻ ላይ የሚሆነው ልጅት ትማልልሽ ወይ ይባላል። ልጅት ሰጥቻታለሁ ትላለች፣ ማዳም አልሰጠችኝም ትላለች። አልሰጠችኝም ብላ ትክዳለች ማለት ነው። ከዛን ትማልልሽ ወይስ ደግሞ ለፈጣሪ ትሰጫለች ተብላ ትጠየቃለች። የመጨረሻው قرار ትማልልኝ ብላ በምትል ሰዓት مكتب العمل ያስምላታል ማለት ነው። Like እንደ ፍርድ ቤት በቁርአን ይሄ قل هو الله ተብሎ ግጥም አድርጎ የሚምሉ ቀጣሪዎች አሉ። ስለዚህ ገንዘባችሁን ለምን እዚህ ፍግም አይሉ? አታበድሯቸው፣ አትስጧቸው። ስለዚህ አሁን እቺ እህቴ ምንም ልታደርግ አትችልም። ለፈጣሪ ሰጥታ መተውና መተው ብቻ ነው። መጨረሻ ቢሮ አይደል የሚመጣው። እኛ ጋር ደግሞ ሲመጣ እንደምንም አድርገን እንድታምን ምናምን ጠይቃታለን። ከአቅም በላይ ሲሆን ወደ ክሱ ደረጃ ድረስ ነው የሚካሄደው ማለት ነው። ያ ደረጃ ደግሞ ከተሄደ በኋላ አንድ ጊዜ የካደን ሰው ምንም ሊደረግ አይቻልም። መጨረሻው ማስማል ነው የሚሆነው። አስገድዶ መስጠትም ማለትም መቀበልም አይቻልም በህግ መሰረት ስለሚካሄድ ማለት ነው። በመቀጠል ደግሞ አንዲት እህት ምንድን ነበር ያልሽን comment ላይ የተመሳሳይ ጥያቄ ነው። ከጠለብ ቤት ወጥቼ ጠፍቼ ከዛ በኋላ እነዚህ ቀጣሪዎች ሳልሰርቅ ለምሳሌ ሰርቃለች ብለው ከሰውኝ ቢሆን እጠየቅበታለሁ ወይ የሚል ጥያቄ ነበር። አዎ እንደዛ ብላ ከሳሽ ከሆነ ምናልባት እስከ እስር ድረስ ልትደርሺ ትችያለሽ። ያ ማለት ምንድን ነው? እንዳልኩሽ ፍርድ ቤት በመሄድ ሰርቃለች ወይ እውነት ነው ወይ የሚለውን ከሷ ትጠየቃለች። አዎ ካለች ልጅት ደግሞ አንቺ ደግሞ አልሰረኩም ራሴ ብቻ ነኝ በአንዳንድ ጉዳዮች ምክንያት ወይም ደግሞ ባለመግባባት ምክንያት የጠፋሁት ብለሽ ካልሽ ማዳም ሰርቃለች፣ አንቺ አላደረኩም። በመሀል ላይ አለመግባባቶች ስለሚኖሩ የምትዳኙት በምንድን ነው? በማስማል ነው ማለት ነው። አንዳንድ ቀጣሪዎች አሉ አሁንም ግጥም አድርጎ የሚምሉት።
ያልወሰድሽውን ወስደሻል በማለት ማለት ነው። ስለዚህ ውድ እህቶቼ ጥንቃቄ አድርጉ። Especially ለማዳም ገንዘብ አታበድሩ። ካበደራችኋቸው አይሰጧችሁም። አንድ ሀገራችሁ ላኩ፣ አለበለዚያ እንድች ይዘሽው ይሄ የኔ ብር ነው በ confidence እንዲያይኗን እያየሽ ይሄ የኔ ብር ነው፣ ነገ ሊሆን ይችላል፣ ከነገ ወዲያ ሊሆን ይችላል። ቤተሰቦቼ ስለሚጠይቁኝ እምልክበትን ቀን ስለማላቅ ያን ቀን ደግሞ አንቺ ላይኖርሽ ስለሚችል ልሰጥሽ አልችልም። በቃ መብትሽ ነው፣ ብርሽ ነው። ስለዚህ አትስጧቸው። ሰጥቷቸው ደግሞ ከካዱ ምንም ሊደረግ አይችልም። እንደ ቢሮ ሂዶ ተያይዞ አንቆ ምን ብሎ ሊቀበልልሽ አይችልም። ይጠይቃል፣ ይጠይቃል፣ ይጠይቃል። ከአቅም በላይ ሲሆን ምን ይደረጋል? መጨረሻ ላይ ቀጠሮ እናስቀጥርና በሕግ የምትጠየቅበት አግባብ ይመቻቻል። እዛም ደረጃ ከደረሱ በኋላ የሚክዱ ቀጣሪዎች አሉ። ለዚህ ብራችሁን እንደዚህ አድርጋችሁ ያዙ፣ አትስጧቸው፣ እንዳትሰጧቸው። በጣም ብዙ የሚያስለቅሱ እግዚአብሔር የማይፈሩ ቀጣሪዎች አሉ። መልካም ቀን።
አበድሩን ቢሏችሁ አታበድሩ። እነሱ አይቸግራቸውም። እነሱ ቸገረን ብለው የሚያወሩ አካውንታቸው ላይ 2000 3000 እያለ እንጂ ዝም ብለው ቸገረን ብለው አያወሩ። እና እናንተ ጥንቃቄ አድርጉ። አይከፍሉም። ብድር ከተበደሯችሁ ወላሂ አይከፍሉም። ብዙ አረቦች ማለት ነው። የኔ እንኳ አልሐምዱሊላህ እንደዚህ አይነት የተነካካ ነገር ደስ የማይላትም አትወድምም። ሲጀመር በባለፈውም እንደዛ ስላረገችብኝ በቃ እናቴ ጋር ልልከው ነው ብሬ ላኪ ደስራ ወዲያውኑ የላከችው በአካውንቴ ማለት ነው። ቢሆንም ግን ጥንቃቄ ለማድረግ ያክል ምንም አይነት ሁኔታ ውስጥ ብትሆን እናንተን ብድር ከጠየቀቻችሁ እንዳታበድሩ። ምክንያቱም በቢሮ አንድ ሰራተኛ ስታመጣ ይቺ ሴትዮ ሰራተኛ ለማምጣት ብቁ ናት አይደለችም ተብሎ ተመዝኖ ነው እንጂ ዝም ብላ አታመጣም። የገንዘቧ መጠን፣ የሀብቷ መጠን፣ ቤት አላት ወይ፣ ስንት ልጅ አላት፣ ልጆቿና ገንዘቧ አንድ ላይ አብሮ ይሄዳል ወይ፣ ሰራተኛ ለመቅጠርስ ብቁ ናት ወይ የሚለው ነገር ተገምግማ ነው እንጂ ሰራተኛ ከየትም ሀገር ሲያመጡ ዝም ብለው አይሰጡም ቢሮዎች ማለት ነው። እና አበድሩን ቢሏችሁ እናንተ አትመኗቸው። ጭራሽ አልቅሳ ነገሩ የደረሰበት ያውቀዋል። ከባድ ነው ማለት ካለቀሰችባችሁ መቼ ምንም አማራጭ የለምና ትጨነቃላችሁ፣ ትጨናነቃላችሁ። ጭራሽ የትምህርት ቤት የቤንዚን ከባድ ነው። 22 ሊትር እኮ በ50 ሪያል ገዝታ ትመጣለች። የ22 ሊትር ደግሞ ቢያንስ ከሳምንት በላይ ያመላልሳቸዋል። እና ከባድ ነው። እንደዚህ ችግር ውስጥ ሁኜ ምናምን ብላ ስታለቅስላት የኛ ሚስኪን የኛ የቱ ቀበጥ ደግሞ ለእሷ ችግር የለውም ብላ 3000 ሪያል ብድግ አድርጋ ሰጠት። በኢትዮጵያ 180 ሺህ በሉት፣ 180 ሺህ፣ 180 ሺህ ነው እንደዛ አካባቢ I think እንደዛ አላውቅም፣ ብቻ 120 ይሁን 180 ብቻ እንደዛ ነውና ብድግ አድርጋ ሰጠች። የኛ ቅብጥብጥ የኛ ውድ ቀበጥ ማለት ነውና አሁን ብታለቃቅስ በየት ብላ፣ ምክንያቱም ያ ዞንባ ነበር ያነባችላ ሳይቸግራት እሷን ልታመጣ ስትል ፈረመችበት ውል ላይ እኮ ሀብቷ በቂ እንደሆነ ምናምን አስመስክራን ያመጣቻትና ለመበደር ብቁ ናት ብዬ እኔ በራሴ አላምንም አላስብም። ሰዎቻችሁ አበድሩን ተበደሩን ምናምን ቢሏችሁ አትነካኩ። ገንዘባችሁን አትስጡ፣ የእነሱንም ገንዘብ አትንኩ ማለት ነው። ምክንያቱም እነሱ አይቸግራቸውም። በመጀመሪያ የሚቸግራት አይነት ሁኔታ ከሆነ ቢሮ ማይፈቅድላትም እሷ ስለምን ሰራተኛ ታመጣለች? እንኳን እንደዚህ የትምህርት ቤት መሄጃ ቤንዚን አጣሁ፣ የምን አጣሁ፣ የምን አጣሁ እንዴ ሰላማት እንዲህ አይነት ነገር እኔ ደስ አይለኝ። አትነካኩ። ለማንኛውም የምላችሁ ነገር ይሄን ብቻ ነው። ለጥንቃቄ ያክል ተጠንቀቁ ለማለት ፈልጌ ነው። ወዳችኋለሁ። ሰላማችሁ ይብዛ። ቤቴን subscribe በማድረግ አባል ይሁኑ። ሰላማችሁ ይብዛ። Bye።